የምትሰሪበት አካባቢ ዝብርቅርቅ ያለ ነው። ዘብረቅረቅ ያለ ጠረጴዛ ነው ያለሽ። የምትሰሪበት አካባቢ ይሁን ብቻ የሆነ ዘብረቅረቅ ያለ ነገር ውስጥ ነው ያለሽው። እንግዲያውስ በጣም በሚገርምሽ ሁኔታ ጎበዝነትሽን ነው የሚያሳየው። አይገርምም? እየተዘባረቀ በሄደ ቁጥር በአካባቢሽ ቦታሽ ጉብዝናሽ እየጨመረ ነው የሚሄደው። ታምኛለሽ? ታምኛለሽ? እንዴት ናችሁልኝ? እንዴት ሰነበታችሁልኝ? ሜሪያም እባላለሁኝ። ለማታውቁኝ ዛሬ ይዤላችሁ የመጣሁትን ነገር በፍጹም አታምኑም። አታምኑም ብቻ ሳይሆን ደግሞ ትደሰቱበታላችሁ ብዬ ነው የማስበው። በጣም ነው የምትደሰቱበት። ለምን? ጎበዝ አይደለሁም ብለሽ የምታስቢ ከሆነ ዛሬ ይህንን ቪዲዮ ካየሽ በኋላ ሀሳብሽን ሙሉ ለሙሉ እንደምትቀይሪ እኔ አረጋግጥልሻለሁ። እኔ አረጋግጥልሻለሁ። እሺ። ስለዚህ ጎበዝ አይደለሁም ብለሽ የምታስቢ ከሆነ ሻይሽን ያዢ፣ ቡናሽን ያዢና ቁጭ በይና ልንገርሽ እንዴት ጎበዝ እንደሆንሽ። ሳይንስ ባወጣው ጥናት ነው፣ እኔ አይደለሁም ያልኩት። እሺ፣ ሳይንስ ባወጣው ጥናት ነው። ሳይንስ ያወጣው ጥናት ላይ ምን አሉ መሰለሽ? Inc Magazine ላይ ይታያቸዋል፣ hopefully ይታያቸዋል ብዬ አስባለሁ። Inc Magazine ላይ ነው የወጣው። ዘጠኝ ምልክቶች፣ ጉብዝናሽን የሚያሳዩ ዘጠኝ ምልክቶች ብሎ Inc Magazine አወጣ። Oh my God! ከምታስቢ በላይ intelligent ነሽ። ከምታስቢ በላይ smart ነሽ። Trust me። አንደኛው ነጥብ ቅድም የነገርኩሽ ነው። ገና የማትጠብቂያቸው የማታስቢያቸው ነጥቦች ነው ዛሬ ይዤልሽ የመጣሁትና እስከ መጨረሻው አዳምጪ። እስከ መጨረሻው። ጎበዝ አይደለሁም ብለሽ የምታስቢ ከሆነ በቃ ዛሬ በዚህ ቪዲዮ መጨረሻ ላይ ጉብዝናሽን አረጋግጠሽ ነው የምትሄጂው። ዝግጁ ነሽ? Let's go። የመጀመሪያው ጉብዝናሽን የሚታይበት መንገድ ምንድን ነው? ፈጣሪ ከሆንሽ፣ የምትፈጥሪ ከሆነ ነገሮችን አይደለ? የተለያዩ ነገሮችን መፍጠር የምትወጂ ከሆነ፣ የምትችይ ከሆነ፣ ያ ማለት መፍጠር ምንን ይጠይቃል መሰለሽ? አንድ ነገር በዚህ መልኩ ነው ማደርገው ብለሽ አስበሽ ከዛ በሆነ ምክንያት ያ መንገድ ባይሳካ፣ በሆነ ምክንያት ያ መንገድ የማያዋጣ እንደሆነ ስታቂ ሀሳብሽን ትቀይሪና ደግሞ ሌላ መንገድ ትፈጥሪያለሽ አይደል? ሌላ መንገድ ታስቢያለሽ። እንደዛ አይነት ምንድነው flexible የሆነ ጭንቅላት ያላቸው ሰዎች ማለት ነው creative ሰዎች ናቸው ብዙ ጊዜ። እና creative ከሆንሽ፣ መፍጠር የምትችይ ከሆነ ጎበዝ ነሽ ማለት ነው። ይሄኛው በአብዛኛው የምናውቀው ነጥብ ነው፣ በአብዛኞቻችን የምንገምተው ነው ብዬ አስባለሁ። የማትጠብቂያቸው ነጥቦች ወደ በኋላ ላይ ነው የሚመጡት። ተዘጋጅ። ስለዚህ የመጀመሪያው እሱ ነው። ሁለተኛ ዝብርቅርቅ ከሆንሽ፣ መጀመሪያ የነገርኩሽ ማለት ነው። ዝብርቅርቅ ከሆንሽ ሁለት የተለያዩ group ኦችን አስቀምጠው ሳይንቲስቶች አጠኗቸው ማለት ነው። የሆነ ነገር ሰጥተዋቸው እሱ ላይ እንዲሰሩ አጠኗቸው እና በዛ ሰዓት ላይ ዝብርቅርቅ ያለ desk ላይ የሰሩ ሰዎች እና ንጹህ desk ላይ የሰሩ ሰዎች፣ ይሄን ነው ልዩነት ያጠኑት። እና ንጹህ desk ላይ የሰሩ ሰዎች ያመጧቸው idea ዎች፣ የፈጠሯቸው የተለያዩ ሊኬዱባቸው የሚችሉ መንገዶች ማለት ነው፣ አዳዲስ idea ዎች ከእነዚህኞቹ ጋር ሲነጻጸር፣ ዝብርቅርቅ ያለ desk ላይ ከሰሩ ሰዎች ጋር ሲነጻጸር የእነዛኞቹ በልጦና በዝቶ ነው የተገኘው። እንግዲህ አስቢ፣ እስከ ዛሬ የተማርነው ወይም የምናውቀው ዝብርቅርቅ ያለ ቦታ ላይ ስትሰሪ አይምሮሽም የሆነ እንትን አይልምና አስተካክሉ አጽዱ ተብለን ነው እንግዲህ የተማርነው። አሁን አዲስ የመጣው የሳይንስ ግኝት ደግሞ እንግዲህ የሚለው እንደዚህ ነው። ስለዚህ እኔ እኮ በተዘባረቀ desk ነው የምሰራው ጎበዝ አይደለሁም ብለሽ ራስሽን የምታስቢ ከሆነ ደግመሽ አስቢ። ዘበረቅረቅ ያለ desk በኖረሽ ቁጥር፣ ዘበረቅረቅ ያለ የምትሰሪበት ቦታ በኖረሽ ቁጥር ጎበዝነትሽን ነው የሚያሳየው ይላል። ሳይንስ ሳይንቲስቶች ናቸው ያሉት። በሶስተኝነት በጣም የማወቅ ጉጉት አለሽ። የማወቅ ጉጉት አለሽ፣ የመማር ፍላጎት አለሽ ማለት ነው። በሌላ አማርኛ የማወቅ ጉጉት ሲኖርሽ አንድ ነገር ስለዛ ነገር ታነቢያለሽ፣ ስለዛ ነገር ትጠይቂያለሽ፣ ስለዛ ነገር ታወሪያለሽ፣ ስለዛ ነገር ታፈላልጊያለሽ አይደለም? የማወቅ ጉጉት ካለሽ። ስለዚህ የማወቅ ጉጉት ካለሽ ጉብዝናሽን ነው የሚያሳየው። ለምን? የማወቅ ጉጉት ሲኖርሽ ስለዛ ነገር እንድትፈልጊና እንድትመራመሪ ስለሚያደርግሽ፣ ያ ደግሞ እውቀትሽም እየጨመረ ይሄዳል አይደል? ግድ እኮ ነው። ስለዚህ መጽሐፍም ማንበቢ የሚጠቅም ነገር ነው። ታዲያ እሺ፣ መጽሐፍም ማንበቢ፣ article ም ማንበቢ፣ ጋዜጣም ማንበቢ፣ መጽሔትም ማንበቢ፣ ብቻ ስለሆነ ነገር የማወቅ ጉጉት ኖሮሽ የምታነቢ ከሆነ እውቀትሽን እየጨመርሽ ነው የምትሄጂው። እንደዚሁም ትምህርት ቤት ገብቶ መማር የሚወዱ ሰዎች እነሱም ጎበዞች ናቸው አይደለ? በተወሰነ ዘርፍ ነው የሚሆነው በእርግጥ ጉብዝናቸው፣ ግን ጎበዞች ናቸው። ለምን? ስለዛ ነገር ማወቅ ይፈልጋሉ። ያ ጉጉታቸው ነው ትምህርት ቤት የሚያስገባቸው። ስለዚህ አንዳንዶች በጣም የማወቅ ጉጉታቸው በትምህርት በጣም እንዲገፉ ያደርጋቸዋል አይደል? ዲግሪ፣ masters፣ PhD፣ ፕሮፌሰር ድረስ የሚሄዱ ሰዎች አሉ። እነዚህ ሰዎች ጎበዞች ናቸው። ግን አንቺ ትምህርት ቤት ውስጥ አልገባሽም ማለት ጎበዝ አይደለሽም ማለት አይደለም። የማወቅ ጉጉት ካለሽና ስለ ነገሮች ለማጣራት የምትጎራጉሪ ከሆነ፣ የምታነቢ ከሆነ ጎበዝ ነሽ ማለት ነው። ያስማማናል? ታዲያ እያመንሽ አይደለ ጉብዝናሽ? እያመንሽ ነው። ገና አላለቀም። ዘጠኝ ምልክቶች ነው እንግዲህ ብለው ያስቀመጡት። እኛ ገና ሶስተኛ ላይ ነን። አራተኛውን አታምኝም፣ በፍጹም አታምኝም። የሚገርምሽ አራተኛው ምንድን ነው? ራስሽን ታዋሪያለሽ። ራስሽን ታዋሪያለሽ። እኔ አይደለሁም፣ ጽሁፉ ላይ ራሱ የሚለው ምን እንደሆነ ታውቂያለሽ? ራስን ማዋራት የእብደት ምልክት አይደለም ይላል ራሱ ጽሁፉ፣ አይደለም ይላል። ስለዚህ ራስሽን የምታዋሪ ከሆነ ጎበዝ ነሽ ማለት ነው። ምሳሌ አድርገው ያስቀመጧቸው እነዚህ በጣም ታዋቂ አትሌቶች አይደል፣ የሚገራርም ውጤት የሚያመጡ አትሌቶች እንደ ኃይሌ ገብረስላሴ ማለት ነው። በእኛ አይነት አትሌቶች ሲታዩ ራሳቸውን የማናገር ባህሪያቶች አሏቸው። ለምን? ራሳቸውን ያበረታታሉ። እንደዛ በማድረግ ውድድሩ ላይም እያሉ ሊሆን ይችላል፣ ስልጠና ላይም እያሉ ሊሆን ይችላል። ብቻ ራሳቸውን የማናገር ነገር ይታይባቸዋል እና ራስ ማናገር የጉብዝና ምልክት ነው ተባለ። አራት። አምስተኛው ከዚሁ ጋር ይያያዛል። አምስተኛው እሺ፣ ለምን በአብዛኛው አትሌቶች ራሳቸውን ማናገር ብቻ ሳይሆን ራሳቸውን ከፍ ያለ፣ ምንድን ነው የሚባለው፣ ራስ የመቆጣጠር ችሎታ አላቸው አይደል? ከፍ ያለ ራስን መቆጣጠር ችሎታ አላቸው በአብዛኞቹ። ልክ ነኝ? ያስማማናል? አዎ። ስለዚህ አምስተኛው ምንድነው? ራስሽን ከፍ ያለ የሆነ ራስ የመቆጣጠር ችሎታ አለሽ፣ ብቃት አለሽ፣ ወይም ራስሽን ትቆጣጠሪያለሽ ከፍተኛ በሆነ ሁኔታ ማለት ነው። ብዙ ሰዎች ውፍረት መቀነስ ፈልገው ውፍረት የማይቀንሱት፣ ስፖርት በተከታታይ መስራት ፈልገው የማይሰሩት ጊዜው እያላቸው ነው የምላችሁ። ጊዜ ማጣት አንደኛው ምክንያት ሊሆን ይችላል። ግን ጊዜው እያላቸው እነዚህን ነገሮች ማድረግ እስከ መጨረሻው ማስኬድ የሚያቅታቸው፣ መጽሐፍ በተከታታይ ማንበብ ፈልገው እየጀመሩ የሚያቋርጡት ለምን ይመስላችኋል? በዚህ ዘመን እውነት እውነት ምን ማድረግ እንዳለባቸው አጥተውት ነው? በዚህ ዘመን አይደለም። ለምን? ኢንተርኔት ላይ ስትገቡ የአገር information ያለው ግራ እስኪገባችሁ ድረስ ሆኗል። አሁን information ብዛቱ አይደል? ግራ እስኪገባችሁ አንዱ ይሄን ይላል፣ አንዱ ያኛውን ይላል፣ አንዱ ይሄን ይላል፣ አንዱ ያኛውን ይላል። ብቻ information ብዙ ነው። አንዱን ወስዳችሁ አለመተግበር ግን ያለው ችግር እኔ ጋር እናንተ ጋር ነው አይደል? ስለዚህ ያ ማለት ደግሞ የእነዚህን ነገሮች እስከ መጨረሻው ማስኬድ ካቃታችሁ ደግሞ ወይም ካቃተኝ ደግሞ ወይ ካቃተን ደግሞ ምን አይነት ችግር አለብን ማለት ነው? ራስን የመቆጣጠር ችግር አለብን ማለት ነው። ከፍተኛ የሆነ ራስን መቆጣጠር ስለሚጠይቁ እነዚህ ነገሮች እንጂ በአሁኑ ዘመን ምን ማድረግ እንዳለባችሁ ጠፍቷችሁ አይደለም፣ ሊጠፋችሁም አይችልም። በየኢንተርኔቱ ጥቅጥቅ ያለ information ስላለ አይደል? ስለዚህ ከፍተኛ የሆነ ራስን የመቆጣጠር ችሎታ ካለሽ፣ ብቃት ካለሽ ኩላሊት አለሽ ማለት ነው። ያስማማናል? በጣም አሪፍ። ስድስተኛ፣ በራስሽ የመሆን ችሎታ አለሽ። በራስሽ የመሆን፣ ብቻሽን የመሆን ችሎታ አለሽ። ጎበዝ ነሽ። ሀሳቤ ግልጽ ነው። ብቻሽን የመሆን ችሎታ አለሽ። ብዙ ሰዎች አሉ ብቻቸው መሆን የማይችሉ፣ ብቻቸውን ሲሆኑ የሚጨንቃቸው፣ ምንም ይሁን ብቻ በሰው መሀል መከበብ የሚፈልጉ። ሰው እንኳን ቢያጡ እነዚህ ሰዎች ቤታቸው ብቻቸውን በሚሆኑ ሰዓት ምን ያደርጋሉ? ስልክ ይደውላሉ። ከዛ ረጅም ሰዓት ያወራሉ። ከዚህ ጋር ይዘጉና ደግሞ ሌላ ሰው ጋር ይደውላሉ፣ ያወራሉ። እነዚህ ሰዎች ብቻቸውን መሆን ስለማይችሉ አይደል? ብቻሽን መሆን የምትችይ ከሆነ አንቺ ጎበዝ ነሽ ማለት ነው። በጣም ብዙ ጎበዝ የሆኑ ሰዎችን አጥንተው እንዳገኙት ብቻቸውን መሆን ይወዳሉም ይችላሉ። ብቻቸውን ሲሆኑ ያነባሉ፣ የራሳቸው ጊዜ ይወስዳሉ፣ ያስባሉ፣ ያጤናሉ፣ ነገሮችን ራሳቸውን ያጤናሉ፣ meditate ያደርጋሉ። ብቻ ብቻቸውን መሆን ይችሉበታል። ያስማማናል? እየተስማማችሁ ነው? እሺ፣ ከተመቻችሁ like እያደረጋችሁ እንደዚሁም share እያደረጋችሁ ለሌሎች ሰዎች። እሺ። ሰባተኛ፣ ጉብዝናሽን የሚያሳይ ሰባተኛው መንገድ ምን እንደሆነ ታውቂያለሽ? ቀልደኛ ነሽ። ነግሬያችኋለሁ እኮ የማትጠብቋቸው ነገሮች ናቸው ያሉት እዚህ list ውስጥ የማትጠብቁት ነገር ነው ያለው።
ቀልደኛ ነሽ። እኔ አሁን ይህንን በፍጹም አልጠበቅኩም። መቀለድ የምትችይ ከሆነ ጎበዝ ነሽ ብለው አሉ እንግዲህ ሳይንቲስቶች። በምንድን ነው ያዩት? ይሄንን ከምን ጋር ነው ያያያዙት? ምንድን ነው ያጠኑት? Professional ኮሜዲያኖች አሉ አይደለ? ለምሳሌ ስራዬ ብለው ኮሜዲ የሚሰሩ ሰዎች ማለት ነው። ያ ብቻ የሆነ ስራቸው አይደል? አሉ፣ በዓለማችን ላይ አሉ፣ በሀገራችን አሉ። እነዚህን ሰዎች ነው ያጠኑት። እነዚህ ሰዎች የሚያመጧቸው ጽሁፎች አይደል? ሊቀልዱ ይዘዋቸው የሚቀርቡልን ጽሁፎች፣ ቀልዶቻቸው በአጠቃላይ እነሱን አይተው ነው ጎበዞች ናቸው ያሉት። እነዛን ነገር ማምጣት ጉብዝና ይጠይቃል ብሎ አሉ ሳይንቲስቶች። ስለዚህ መቀለድ የምትችይ ከሆነ፣ ቀልደኛ ከሆንሽ ጉብዝናሽን እያሳያል ማለት ነው። ያስማማናል። በጣም አሪፍ። ስምንተኛ፣ አይምሮሽ ክፍት ነው። አይምሮሽ ክፍት ነው። አዳዲስ ሀሳቦችን ለመስማት፣ አዳዲስ ሀሳቦችን ለማስተናገድ አይምሮሽ ክፍት ነው። የኔ ብቻ መንገድ ነው፣ እኔ ያልኩት ብቻ ነው መሆን ያለበት፣ ይሄኛው ሀሳብ ብቻ ነው ትክክል፣ የኔ ሀሳብ ብቻ ነው ትክክል፣ የዚህኛው ሰውዬ ብቻ ሀሳብ ነው ትክክል አይደለም የምትይው ማለት ነው አይደል? ትክክል የሚለውን እንዲሁም እንቶ ትክክል ነው ብለሽ ታስቢ ትችያለሽ። የአንቺ ሀሳብ ብቻ ሊሆን ይችላል ትክክል ብለሽ ታስቢ ትችያለሽ። ግን ሌላውን ሰው ለማዳመጥ ዝግጁ ነሽ አይደል? አንዳንድ ሰው እኔ ብቻ ነኝ ትክክል ብሎ የሚያስብ ሰው ሌላውን ሰው ማዳመጥ አይችልም። አጋጥሟችሁ ያውቃል? እንደዚህ አይነት ሰው በፍጹም ሊያስወራችሁ የማይችል ሰው አጋጥሟችሁ ያውቃል? በቃ የሆነች ነገር ስታነሱ በላይ በላዩ በላይ በላዩ በላይ በላዩ በላይ በላዩ እኔ ያልኩት ብቻ ነው ትክክል የሚሉ ሰዎች ማዳመጥ ራሱ አይችሉም። የሌላ ሰው ሀሳብ ማዳመጥ አይችሉም። ልክ እናንተ ሀሳባችሁን ስታቀርቡ አይደለም እሱማ በፍጹም ትክክል አይደለም፣ እንዴት መሰለሽ ያልሆነው፣ እንዴት መሰለ ያልሆነው ብለው attack ያደርጓቸዋል። አይደል? አፋፋቸው ይሏቸዋል። ስለዚህ እነዚህ ሰዎች አይምሯቸው ክፍት አይደለም፣ ዝግጁ አይደሉም። ሌላ ሀሳቦችን ለመቀበል፣ የሌላ ሰው ሀሳብ ለመስማት ዝግጁ አይደሉም፣ ዝግጁ አይደሉም አይደል? ስለዚህ አይምሮሽ ክፍት ከሆነ እንግዲያውስ አንቺ ጎበዝ ነሽ ማለት ነው። ያስማማናል። በጣም አሪፍ። ወደ መጨረሻው ነጥብ ያመጣናል። ይሄ ዘጠነኛው ማለት ነው። ዘጠነኛው ደግሞ በጣም የሆነ ከፍተኛ ነገር ስትጠብቁ ዝቅተኛ ነገር ሆኖ የሚያጋጥማችሁ ነገር አለ። እንደዛ አይነት ነገር የተሰማኝ ነው። ለምሳሌ የሆነ ትምህርት ቤት ገብታችሁ ፈተና ስትፈተኑ በቃ ትምህርቱ ከባድ ስለሆነ፣ አስተማሪው በጣም hard ኛ ምናምን ስለሆነ እናንተ በጣም ተዘጋጅታችኋል ለፈተናው። ይህን የሚያህል መጽሐፍ አንብባችኋል፣ አገላብጣችሁታል፣ ደብተራችሁን አንብባችኋል፣ class ቀርታችሁ አታውቁም ምናምን፣ ብቻ በጣም ተዘጋጅታችኋል፣ ሌሊት አጥንታችኋል ምናምን። ከዛ ፈተናው ሲመጣ ስታዩት በጣም ቀላል ነው። ከዛ ተጠራጥራችሁ አታውቁም? እንዲህ ስትሰሩት መልሱ በቃ ይመጣላችኋል፣ ዝም ብሎ ይመጣል ይመጣል። አይ በቃ እኔ ተሳስቼ እንጂ ፈተናውማ እንዲህ ቀሎ ሊሆን አይችልም ብላችሁ አስባችሁ አታውቁም? እኔ እንደዛ አጋጥሞኝ ያውቃል ብዙ ጊዜ እና የዘጠነኛው ልክ እንደዛ ነው የሆነብኝ። ዘጠነኛው ጎበዝ ነኝ ብለሽ አታስቢ። ጎበዝ ነኝ ብለሽ አታስቢ። ስለዚህ ጎበዝ ነኝ ብለሽ የማታስቢ ከሆነ ጎበዝ ነሽ ማለት ነው። አታስቢ ማለት እንዴት ነው? በአይምሮሽ አይመጣልሽም ሳይሆን በቃ እኔን የመሰለ ጎበዝ ሰው የለም አይነት ነገር ብለሽ አታስቢ። እንደዛ አይነት ሰው አይደለሽም አይደል? ጽሁፉ ላይ የሚለው ነገር ምን እንደሆነ ታውቃላችሁ? የአእምሮ ብቃታቸው እንደዚህ በጣም ከፍተኛ ያልሆኑ ሰዎች ጎበዝ ነኝ ብለው ያስባሉ። ምንም ነገር ማላቀው ነገር አለ ብለው አያስቡም አይደል? በተቃራኒው ማለት ነው። ስለዚህ አንቺ ጎበዝ አይደለሁም ብለሽ የምታስቢ ከሆነ፣ humble ከሆንሽ ማለት ነው። እንዴት ነው? እንዴት humble ምንድን ነው በአማርኛ? በእናታችሁ ጭምት ነው የሚባለው? እኔ እንጃ። ብቻ እንደዛ ከሆንሽ ስለ ጉብዝናሽ ማለት ነው። በዛ ዙሪያ ላይ ሲመጣ humble ከሆንሽ፣ ጭምት ከሆነ አማርኛው ትክክል ከሆንኩ፣ ካልሆንኩኝ አስተካክሉኝ፣ ከሆንኩ ግን ልደግመው ነው። ስለዚህ ጭምት ከሆንሽ፣ humble ከሆንሽ፣ ጭምት ከሆንሽ በዛ ጉዳይ ላይ ጎበዝ ነሽ ማለት ነው አይደል? ጎበዝ ነሽ ማለት ነው። በጣም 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 የሚገርሙ list ኦች ናቸው አይደለም? ዘጠኙም list ኦች የሚገርሙ ናቸው። አንድ ሁለት ሶስቱን የምትጠብቋቸው ይሆናሉ። ሌላው ግን በእርግጠኝነት የጠበቋችሁትን እንዳልሆነ በጣም እርግጠኛ ነኝ። ስለዚህ ጎበዝ ነኝ ብለሽ አሰብሽ አሁን? የመጨረሻው በእርግጥ ጎበዝ ነኝ ብለሽ አታስቢ ይላል። ግን እንዲሁ ለጊዜው ለአሁኑ ሰዓት ነው የምልሽ። እቺን ስትሰሚ እንዴ ጎበዝ ነኝ ማለት ነው እንዴ ብለሽ አሰብሽ አሰብሽ። በጣም አሪፍ። እሺ፣ ከተመቻችሁ like አድርጉ፣ share አድርጉ። ጥያቄዎች ካሏችሁ comment ላይ አስቀምጡልኝ። አንድ ለአንድ የማማከር አገልግሎት ወይም coaching፣ በህይወታችሁ ዙሪያ ላይ ማንም የከበዳችሁ ነገር ካለ፣ አማካሪ የምትፈልጉበት ጉዳይ፣ አጋዥ፣ ይህንን ነገር ከጎኔ የሆነ ሰው ቢኖር እንደማሳካው አውቃለሁ፣ ግን የሆነ ሰው እንዲገፋኝ ብቻ ነው የምፈልገው እና የሚገፋኝ ሰው ባገኝ ብላችሁ የምታስቡበት አንድም ጉዳይ ካለ ከዚህ በታች በሚገኘው ስልክ ቁጥር ደውላችሁ ዛሬውኑ ቀጠሯችሁን ያዙ። እኔ coach ላደርጋችሁ ዝግጁ ስለሆንኩ ማለት ነው። እናንተ ዝግጁ ናችሁ? በጣም አሪፍ። ግን ለመቀየር ለመስራት ዝግጁ የሆናችሁ ብቻ ናችሁ አደራ የምትደውሉልኝ። እሺ፣ ለመቀየር ለመስራት ዝግጁ የሆናችሁ ብቻ። ዝግጁ ነሽ? ደውያ፣ ቀጠሮሽን ያዥ። ምን እየጠበቅሽ ነው? Let's go.